ይስጥልን፣ እንደምን ውላችኋል ውድ ተመልካቾቻችን፣ ከአባይ ቴሌቪዥን የሚተላለፍላችሁ የዕለተ አርብ ነሐሴ 3 ቀን 2016 የዜና ላፍታ የመረጃ ሰዓታችን ተጀምሯል። ያለው የዋጋ ንረት የመንግስት ሰራተኛውን እየጎዳ ነው ያለው ኢሰማኮ የደሞዝ ማሻሻያው እንዳይዘገይ ማሳሰቡን፣ ለካፒታል ገበያ ባለስልጣንና ለኢትዮጵያ ኢንቨስትመንት ሆልዲንግ አዲስ ኃላፊዎች መሾማቸውን እንዲሁም በጦርነት የተሳተፉት የታጣቂዎቹ አመራሮች በትግራይ ክልል ያለው የፖለቲካ እንቅስቃሴ በሰለጠነና በዴሞክራሲያዊ መንገድ እንዲካሄድ መጠየቃቸውን ጨምሮ ሌሎች መረጃዎችን ይዘናል። ከዜናዎቹ ጋር ራቢያ ከድር አብሬያችሁ ቆይታ አደርጋለሁ። አብራችሁን ቆዩ። በቅድሚያም ያለው የዋጋ ንረት የመንግስት ሰራተኛውን እየጎዳ ነው ያለው ኢሰማኮ የደሞዝ ማሻሻያው እንዳይዘገይ አሳሰበ። መንግስት የደሞዝ ጭማሪ አደርጋለሁ ቢልም ገበያው በዚህ ከቀጠለ ከሰራተኛው አቅሙ በላይ ሊሆንበት ይችላል ሲል የኢትዮጵያ ሰራተኞች ማህበራት ኮንፌዴሬሽን አስታውቋል። የተደረገው የማክሮ ኢኮኖሚ ማሻሻያን ተከትሎ በገበያ ላይ ከፍተኛ የዋጋ ጭማሪ እየታየ መሆኑን የተናገረው ኮንፌዴሬሽኑ ይህ በዚሁ የሚቀጥል ከሆነ ለመንግስት ሰራተኛው ይደረጋል የተባለው የደሞዝ ማሻሻያ ዋጋ የለውም ሲሉ የኮንፌዴሬሽኑ ምክትል ፕሬዚዳንት አያሌው አህመድ ተናግረዋል። የገበያው ዋጋ ቁጥጥር በሌለበት በተለመደው አይነት መልኩ ከተገቢው በላይ ጭማሪ የሚያሳይ ከሆነ ይጨመራል በተባለው ደሞዝ መቋቋም የማይችልበት ሁኔታ ሊፈጠር ይችላል ሲሉ ምክትል ፕሬዝዳንቱም ጨምረው ተናግረዋል። የነጋዴው ማህበረሰብም መንግስት የሚያወጣውን መመሪያ ተከትሎ የማይጎዱበትን ጭማሪ ካልሆነ በስተቀር በዘፈቀደ ምርቶች እየተደበቁ ሰራተኛው ላላስፈላጊ ወጪ የሚዳረግ ከሆነ አሁንም መልሶ ከችግር የሚወጣበት ሁኔታ አይኖርም ሲሉ አቶ አያሌው ተናግረዋል። መንግስትም በቂ የደሞዝ ማሻሻያ፣ ነጋዴውም ምክንያታዊ ጭማሪ ካላደረገ በገበያው ይበልጥ ቀውስ ሊፈጠር እንደሚችልም ተናግረዋል። ገበያው ላይ ምን እንዳለ መንግስት ያውቃል። ምክንያቱም የዋጋ ንረቱ ሰራተኛውን አልፎ ሄዷል። ለዚህም የደሞዝ ማሻሻያው መዘግየት የለበትም ሲሉ ማሳሰባቸውን ሸገር ራዲዮ ዘግባለች። ይህ በእንዲህ እንዳለ ትናንት የመንግስት ሰራተኞች የደሞዝ ስኬል በተመለከተ በማህበራዊ የትስስር ገጾች እየተናፈሱ የሚገኙ መረጃዎች ሀሰተኛና ምንም አይነት የመነሻ መሰረት የሌላቸው መሆኑን የሲቪል ሰርቪስ ኮሚሽነር መኩሪያ ኃይሌ አስታውቀዋል። ዶክተር መኩሪያ ማንኛውም ማሻሻያ ወይም የደሞዝ ስኬል ለውጥ ካለ ህጋዊ ሰውነት ባላቸውና በሚመለከታቸው አካላት ይፋ እንደሚደረግ አስገንዝበው ውሳኔዎች ሲኖሩም በዝርዝር ጥናቶችና የበጀት አጸዳደቅ ስርዓት ተከትለው የሚካሄዱ መሆኑን ማጤን ጠቃሚ ነውም ሲሉ መናገራቸውን ፋና ዘግቧል። ለካፒታል ገበያ ባለስልጣንና ለኢትዮጵያ ኢንቨስትመንት ሆልዲንግ አዲስ ኃላፊዎች ተሾሙ። ጠቅላይ ሚኒስትር ዶክተር አብይ አህመድ በተለያዩ መስሪያ ቤቶች የተለያዩ ሹመቶችን ሰጥተዋል። በዚህም የኢትዮጵያ ካፒታል ገበያ ባለስልጣን በዳይሬክተርነት ሲመሩ የነበሩት ዶክተር ብሩክ ታዬ ከኃላፊነታቸው መነሳታቸው ተገልጿል። በምትካቸው ባለስልጣን መስሪያ ቤቱን እንዲመሩ ሀና ተህልኩም መሾማቸው ተገልጿል። ላለፉት 2 ዓመታት የካፒታል ገበያ ባለስልጣንን ከማቋቋም ጀምሮ በዋና ዳይሬክተርነት ሲመሩ በነበሩት ዶክተር ብሩክ ታዬ የኢትዮጵያ ኢንቨስትመንት ሆልዲንግ ዋና ስራ አስፈጻሚ ሆነው ተሹመዋል። የኢትዮጵያ ካፒታል ገበያ ባለስልጣን ዋና ዳይሬክተር ሆነው የተሾሙት ሀና በሕግና በኢኮኖሚ ወንጀሎች ላይ ሰፊ ልምድ ያላቸው መሆናቸውም ተገልጿል። የኢትዮጵያ ኢንቨስትመንት ሆልዲንግ ዋና ስራ አስፈጻሚ ሆነው የተሾሙት ዶክተር ብሩክ ታዬ የኢትዮ ቴሌኮም እና የኢትዮጵያ አየር መንገድን ጨምሮ 27 የሚደርሱ የመንግስት ኩባንያዎችን የሚያስተዳድረው የኢትዮጵያ ኢንቨስትመንት ሆልዲንግ ላለፉት 2 ዓመታት በስራ አስፈጻሚነት በመሩት አብዱራህማን ኢርጣሂር ምትክ መሾማቸውም ተገልጿል። አቶ አብዱራህማን ኢርጣሂር ደግሞ በገቢዎች ሚኒስቴር ሚኒስትር ዴኤታ በመሆን ተሹመዋል። በተመሳሳይ ወይዘሮ መስከረም ደበበ በገቢዎች ሚኒስቴር ሚኒስትር ዴኤታ፣ ዶክተር ቢቂላ ሁሪሳ በሚኒስቴር ማዕረግ በዴሞክራሲ ስርዓት ግንባታ ማስተባበሪያ ማዕከል በመሆን ተሹመዋል። ኮማንደር ፍቅሩ አለማየሁ የአዲስ አበባ ከተማ ፖሊስ ኮሚሽን ምክትል ኮሚሽነር በመሆንም ተሹመዋል። በጦርነት የተሳተፉ የታጣቂዎች አመራሮች በትግራይ ክልል ያለው የፖለቲካ እንቅስቃሴ በሰለጠነና በዲሞክራሲያዊ መንገድ እንዲካሄድ ጠየቁ። በጦርነት የተሳተፉ የታጣቂዎቹ አመራር የትግራይን ሕዝብ ደህንነት አደጋ ላይ የሚጥል ማናቸውንም እንቅስቃሴ እንደማይታገሱ ትናንት በወጡት የጋራ መግለጫ ማስታወቃቸውን የክልሉ ቴሌቪዥን ዘግቧል።
አመራሮቹ በክልሉ የሕግ የበላይነት እንዲሰፍን፣ በክልሉ የሚካሄዱ ሁሉም የፖለቲካ እንቅስቃሴዎች በሰላማዊ መንገድ ብቻ እንዲከናወኑ ለማድረግ የግጭት ማቆም ስምምነቱ ሙሉ ለሙሉ ተግባራዊ እንዲሆን፣ ተፈናቃዮች ወደ ቀያቸው እንዲመለሱና የክልሉ አንድነት እንዲረጋገጥ እንደሚሰሩ ማረጋገጣቸውንም ዘገባው አመላክቷል። የፕሪቶሪያውን ስምምነት ሙሉ በሙሉ ተግባራዊ በማድረግ ደህንነትና የሕግ የበላይነትን በማረጋገጥ የጀመርነውን ሰላማዊ መንገድ አጠናክረን እንቀጥላለን ያለው የታጣቂ አመራሮች መግለጫ በክልሉ ጸጥታ ጉዳይ ላይ ተወያይተው የጋራ መግባባት ላይ መድረሳቸውንም ገልጸዋል። አክለውም በማወቅም ሆነ ባለማወቅ ትግሉንና መስዋዕትነት የሚያረክስ ማንኛውንም ተግባር ወይም ሀሳብ የማይቀበሉ መሆኑንም ጠቅሰዋል። የፕሪቶሪያው ስምምነቱ ሙሉ ለሙሉ ተግባራዊ እንዲደረግና የነበሩ ችግሮች በሰላማዊና ሕጋዊ መንገድ ብቻ እንዲፈቱ የጠየቁት ተሳታፊዎቹ በፕሪቶሪያው ስምምነት መሰረት ተፈናቃዮች ወደ ቀያቸው የመመለስና ሌሎች መሰል ተግባራትን እንደሚያደርጉም አስረድተዋል። የፕሪቶሪያው ስምምነትን ተግባራዊ ለማድረግ ከፌዴራል መንግስት ጋር በመተባበር እየተሰራ ያለውን ስራ እያመሰገንን መንግስት በስምምነቱ መሰረት ቀሪ ስራዎችን ተግባራዊ ለማድረግ እንቅፋት የሆኑ ችግሮችን እንዲያነሳ የጠየቁት አመራሮቹ ጨምረውም የህግ የበላይነትን የማስከበር፣ የጸረ ሙስና ትግልና ሰላምና ደህንነትን ለማረጋገጥ የተጀመረውን እንቅስቃሴ ተጠናክሮ እንደሚቀጥል ጠይቀው በክልሉ ያለው የፖለቲካ እንቅስቃሴ በሰለጠነና በዴሞክራሲያዊ መንገድ እንዲካሄድም ጠይቀዋል። የክልሉ የጸጥታ አካላት አመራሮች መግለጫውን ያወጡት በህወሓት አመራሮች መካከል የተፈጠሩ ሽኩቻዎችና ክፍፍሎችን በተካረሩበት ወቅትም ላይ ነው። የኢትዮጵያ ልማት ባንክ በቅርቡ በባንኩ ሁሉም ቅርንጫፎች የውጭ ምንዛሬ ለመስጠት ዝግጅት እያደረገ መሆኑን አስታወቀ። የኢትዮጵያ ልማት ባንክ የውጭ ገንዘብ ግዢና ሽያጭን በዋና መስሪያ ቤት በሚገኙ ቅርንጫፍ እየሰጠ መሆኑን ያስታወቀ ሲሆን በቅርቡ በባንኩ ሁሉም ቅርንጫፎች የውጭ ምንዛሬ ቢሮዎች ለመስጠት ማቀዱንም አስታውቋል። ባንኩ ይህንን አገልግሎት በሁሉም ቅርንጫፎቹ አገልግሎት ለመስጠትም ዝግጅት እያደረገ መሆኑን ገልጿል። በሌላ በኩል በኢትዮጵያ በዛሬው ዕለት አንድ የአሜሪካን ዶላር በግል ባንኮች እስከ 104 ብር እየተገዛ እስከ 117 ብር መሸጡን ከግል ባንኮች የማህበራዊ ትስስር ገጾች የውጭ ምንዛሬ ተመን ዝርዝር ላይ ተመልክተናል። ኢትዮጵያ ገበያ መር የውጭ ምንዛሬ ተመን ስርዓት ተግባራዊ እንዲደረግ መወሰኗን ተከትሎ ባንኮች አዲሱን የምንዛሬ ተመን ካሳለፍነው ሳምንት ጀምሮ ተግባራዊ በማድረግ ላይ የሚገኙ ሲሆን በዚህም ሁሉም ባንኮች የምንዛሬ ተመን ዝርዝር ዋጋቸውን ይፋ እያደረጉ ይገኛሉ። ይህ ገበያ መር የውጭ ምንዛሬ ተመን ስርዓት ተግባራዊነትን ተከትሎም በምንዛሬ ተመን በ1 ዶላር ላይ በአማካኝ እስከ 50 ብር የሚደርስ ጭማሪም ታይቷል። በዚህም መሰረት በንብ ባንክ አንድ የአሜሪካን ዶላር በ104 ብር ከ12 ሳንቲም እየተገዛ በ116 ብር ከ62 ሳንቲም እየተሸጠ ይገኛል። በወጋገን ባንክ በኩል አንድ የአሜሪካን ዶላር በ103 ብር ከ49 ሳንቲም እየተገዛ በ115 ብር ከ91 ሳንቲም ይሸጣል። በተመሳሳይ በኦሮሚያ ባንክ አንድ የአሜሪካን ዶላር በ101 ብር እየተገዛ በ117 ብር ከ16 ሳንቲም ተሽጧል። እንዲሁም በዳሽን ባንክ አንድ የአሜሪካን ዶላር በ103 ብር ከ28 ሳንቲም እየተገዛ በ114 ብር ከ65 ሳንቲም ተሽጧል። የኢትዮጵያ ንግድ ባንክ ባለፉት 5 ተከታታይ ቀናት ለውጥ የሌለበት የውጭ ምንዛሬ ዋጋ ይፋ ሲያደርግ የነበረ ሲሆን ዛሬ ግን አንድ የአሜሪካን ዶላር በ101 ብር እየገዛ በ111 ብር ከ10 ሳንቲምም ሽጧል። የተለያዩ መረጃዎችን ያደረስንበት የዕለተ አርብ የዜና ላፍታ የመረጃ ሰዓታችን ይህንን ይመስል ነበር። ውድ ተመልካቾቻችን በያላችሁበት መልካም ጊዜ።